የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የብሉይ ኪዳን መምህር የሆኑት መምህር መላክ ቃለ እግዚአብሔሩን ያስተምሩናል። ለሳቸው የሚናገሩበት አንደበት ለእኛ ደግሞ አስተዋይ ልቦና መድኃኔዓለም ይደለን። ወደ መምህራችን።
ይትባረክ እግዚአብሔር አምላኮሙ ለአበዊነ ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ወገኖቹ ለምንሆን ለእኛ በደሙ ለገዛን በቸርነቱና በምሕረቱ ለሚጠብቀን ምሕረቱንና ቸርነቱን ያበዛልን ሰማያዊና መንፈሳዊ የሆነውን በረከት የሰጠን በጥበቃውና በረዳትነቱ ያልተለየን የአባቶቻችን አምላክ እግዚአብሔር ይህን ጊዜ ስለሰጠን ስሙ የተመሰገነ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ ተወደዳችሁና የተከበራችሁ አባቶች ካህናት፣ የወንጌል ሰባኪያን መምህራን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ በዚህ የምሕረት አደባባይ ከሩቅም ከቅርብም በምሕረቱና በቸርነቱ የሰማይና የምድር አምላክ እግዚአብሔር ጠርቷችሁ የብፁዕነታቸውን ቡራኬና በረከት ስትቀበሉ በብፁዕ አቡነ መልከ ጼዴቅ ኃይለ መስቀል ስትባረኩ የቆያችሁ አባቶች ምእመናን፣ እናቶች ምእመናት፣ ወንድሞች እህቶች፣ ሕፃናት ሁላችሁ ልዑለ ባሕሪ ንጹሐ ባሕሪ ቅዱስ ጌታ ብለን በምንጠራውና በምናመልከው በቸርነቱና በምሕረቱ ባለጸጋ በሆነ በኃጢአታችንና በበደላችን ጊዜ በሚራራልን ቸር ጌታ በሆነው በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? እንኳን ሁላችሁን ደስ አላችሁ። ወወሰድዎ ውስተ ደብር ዘስሙ ቀራንዮ። የሉቃስ ወንጌል ምዕራፍ 23 ቁጥር 33 ላይ የተጻፈ የእግዚአብሔር ቃል በጥቂቱም ቢሆን መልእክት የምንለዋወጥበት የትምህርታችንም ርዕስ እንግዲህ እግዚአብሔር ታላቅ ነገር አድርጎልን ብፁዕ አባታችን አቡነ መልከ ጼዴቅ በመካከላችን ተገኝተው ሊቃውንቱ፣ ካህናቱ፣ አገልጋዮቹ፣ ዘማሪያኑ፣ ሰንበት ተማሪዎቹ፣ እናንተም ምእመናን በአጠቃላይ ሁላችንም ደስ ብሎን እግዚአብሔርን ስናመሰግን ቆይተናል። እኛ በምሕረቱ አደባባይ እንዲህ ደስ ሲለን በሰማይ ያሉ መላእክትም ደስ ብሏቸው ለእግዚአብሔር ምስጋና አቅርበዋልና ደስታን በልባችን ያበዛ እልልታን ለአንደበታችንና ለከንፈራችን የሰጠ ዝማሬንና አምልኮን በዚህ የምሕረት አደባባይ በብፁዕነታቸው ፊት እንድናቀርብ እንድናፈስ የረዳን የሰማይና የምድር አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሰው በተወደደበት ዘመን፣ መካሪ አባት ሩቅ በሆነበት ዘመን፣ አጽናኝ በምሕረቱ አደባባይ ዘወትር በማይገኝበት በዚህ የዘመን መጨረሻ ብፁዕ አባታችን በዚህ ተገኝተው ስላጽናኑን በግሌ እኔም እጅግ ደስ ብሎኛል። ድንገት ነው ያገኘኋቸው፣ ግን የደስታችሁ ተካፋይ እንደሆን እግዚአብሔር ስለረዳኝ አሁንም እግዚአብሔርን አመሰግናለሁ። እውነቱን ለመናገር እንደው በፊታችሁ ለመቆም በፊታችሁ መቆሜ በረከትም የሆነኝ እንደሆነ ብዬ ነው እንጂ በብፁዕ አባታችን ሁሉም ነገር ተጠቅልሎ ማሰሪያ ተሰጥቶታል። የቤተ ክርስቲያንን ስርዓት የቤተ ክርስቲያንን ጉዳይ እንድናስቀድም መክረውናል። ካህናቱ፣ አገልጋዮቹ 24 ሰዓት በእግዚአብሔር ፊት ለምስጋና የሚተጉት ካህናት የሚገኙበት የኑሮ ሁኔታ ምን እንደሆነ በብፁዕ አባታችን በደንብ ተተርኮልናል። ምንም እንኳን ሁልጊዜ እናንተም እኛም የምናውቀው ቢሆንም የቤተ ክርስቲያኒቱ ልማት በመልአከ አርያም በመምህር አምደ ወርቅ ደሴ በታላቁ የወንጌል አርበኛ እየተፋጠነ እናንተም ቤተ ክርስቲያንን እየረዳችሁ ቤተ ክርስቲያንን ስለ እናንተ እየጸለየች መሆኗን በደንብ አንስተው ነግረውናል። እኔ ልል የምችለው ነገር እንግዲህ ብፁዕ አባታችንን በረከተ መስቀላቸውን ያሳጣን ቃለ ሕይወት ያሰማልን ነው ልል የሚችለው። ነገር ግን እንደው አንድ ሶስት መልእክቶችን ለማስተላለፍ የተነሳሁበትን ርዕስ ትንሽ ነካ ላድርገው። እንግዲህ በሉቃስ ወንጌል ምዕራፍ 23 ቁጥር 33 ላይ ያለው ቃል ወወሰድዎ ውስተ ደብር ዘስሙ ቀራንዮ ከመ ይስቅልዎ ማእከለ ክልኤ ፈያት እኩያን ነው የሚለው። ሁለት በክፋታቸው በታወቁ ሽፍቶች መካከል ክርስቶስን ይሰቅሉት ዘንድ ቀራንዮ ወደሚባል ተራራ ወሰዱት ብሎ ነው ሉቃስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ መስቀል የሚነግረን። በዚህ ርዕስ የተነሳውበት ምክንያቴ ደግሞ እንግዲህ ብፁዕ አባታችን በመካከላችን ከተገኙባቸው ምክንያቶች አንዱ በእርሳቸው የተገለጠልን ነገር ይህ በመድኃኔ ዓለም ስም የሚጠራ በመድኃኔ ዓለም ስም የሚታወቅ ታላቅና ቀዳሚ አንጋፋና ሕያው እግዚአብሔር ቤተ ክርስቲያን በአዲስ አበባ ከሚገኙ አድባራት ሁሉ የከበረ የተወደደ በመድኃኔ ዓለም ስም የተጠራ ስለሆነ ቀዳሚነቱና ጥንታዊነቱ አንጋፋነቱ ተጠብቆ እንግዲህ ከዛሬ ጀምሮ በብፁዕ አባታችን ተባርኮ የተሰጠን ስም መልዕልተ አድባራት የሚል ነው። የተራሮች፣ የአድባራት፣ የአብያተ ክርስቲያናት፣ የአብያተ መቅደሶች ሁሉ ቀዳሚና ጥንታዊ መሆኑ ታውቆ በብፁዕ አባታችን ተባርኮልናል። ለዚህም እግዚአብሔር የተመሰገነ ይሁን። እንግዲህ ቃሉ የሚለን ወደ ቀራንዮ ወሰዱት ነው የሚለው። የመጀመሪያው ነገር ቀራንዮን ብናይ ተራራማ ስፍራ እንደሆነ መጽሐፍ ቅዱሱ ይነግረናል። በዚህ ተራራ ላይ በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሮ የተጻፈው ታሪክ ተከናውኗል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሮ የተጻፈው ታሪክ ሁላችሁም የምታውቁት ነው። አብርሃም ከሰማይ ከእግዚአብሔር ዘንድ የመጣ አንድ ጥያቄን በተቀደሱ ጆሮዎቹ ሰማ። የሰማው ጥያቄ ሱሌተ ይስሐቅሃ ወልደከ ዘታፈቅር የሚል ነው። የምትወደውን ልጅህን ይስሐቅን መስዋዕት አድርገህ አቅርብልኝ የሚል ጥያቄ ነው። ልጅህን አቅርብልኝ።
ወይም ልጅህን ስጠኝ የሚል ጥያቄ ነው። ይህ ጥያቄ ሽማግሌ ለነበረው በብዙ ልመናና ጸሎት ይስሐቅን ልጅ አድርጎ የተቀበለው፣ ዘመኑ እያለቀ ርስቱንና ድንኳኑን የሚወርስ ልጅ ይፈልግ ለነበረው ለአብርሃም የሚከብድ ጥያቄ ነው። ለአብርሃም አይደለም ለማንም ይህ ጥያቄ ቢቀርብ ከባድ ነው። እያደገ ያለ፣ በአብርሃምና በሳራ ፊት ድክ ድክ እያለ ያለ ሕፃንን ልጅህን መስዋዕት አድርገህ አቅርብልኝ የሚል ጥያቄ ጆሮአችሁ ቢሰማ፣ ጆሮአችን ቢሰማ ምን ልንል እንደምንችል አላውቅም። የታቀፍከውን ልጅን ስጠኝ የሚል ጥያቄ መንገድ ላይ ቢቀርብልን በእርግጠኝነት ጠያቂውን ለመራገም ለመሳደብ እንሞክር ይሆናል እንጂ ጥያቄው የማን ነው ብለን የምንመረምር አይመስለኝም። ለአብርሃም ግን ካረጀህ በኋላ የወለድኸውን እንደገናም የምትወደውን ልጅህን ለእኔ መስዋዕት አድርገህ አቅርብልኝ የሚል ጥያቄ ነው የመጣለት። አብርሃም ይህንን ጥያቄ ሰማ። ይህንን ጥያቄ ሰምቶ እስኪ ላስብበት፣ ቀናት ይሰጡኝ፣ ዕለታት ይብዙልኝ፣ ሳምንታት፣ ወራት ይቆጠሩልኝ አላለ። ጨርቄን ማቄን ሳይል አብርሃም ልጁን ይስሐቅን የሚሰዋበትን ተራራ ስለማያውቅ ራሱ እግዚአብሔር ስለሚያሳየው ይስሐቅን በማለዳ ወደ ሩቅ አገር ወደማይታወቅ ስፍራ እንሄዳለን ብሎ ልጁን ይዞ ወጣ። ይስሐቅም ከአባቱ ከሽማግሌው ከአብርሃም በኋላ እየተከተለ ሄደ። ከ3 ቀናት በኋላ አብርሃም እግዚአብሔር አሳይሃለሁ ካለው ተራራ አጠገብ ደረሰ። ከተራራው ግርጌ ሆኖ ረዳት አጋዥ የሆኑት ዘንድ አብረውት ከነበሩ ከሎሌዎቹ ወይም ከአገልጋዮቹ ጋር ተመካከረ። በምክክሩም ሎሌዎቹን እናንተ በዚህ ቆዩን፣ አነ ወወልድየ ነዐርግ ውስተ ደብር፣ እኔና ልጄ ወደ ተራራው እንወጣለን፣ ወሰጊደነ ንገብእ ኀቤክሙ፣ በተራራው ላይ ሰግደን ወደ እናንተ ምን እንላለን? እንመለሳለን አለ። አብርሃም ግን በልቡ የሚያውቀው ነገር አለ። እሱ ይመለሳል፣ ልጁ ግን ምን አይልም፣ አይመለስም ተብሎ ነው የተነገረው። አንዳንዴ አማኝ ስንሆን እንዲህ ነው። ያ አማኝ ልቡ እንዲህ ነው። ልጁን ሊሰዋ እየሄደ አያነባም። ከልጁ ጋር እንደማይመለስ እያወቀ ለማን እሰግዳለሁ ይላል? ለእግዚአብሔር ልሰግድ ነው ይላል። ልጁን በተራራ ላይ በእሳት የሚበላ በቢላዋ የሚታረድ መስዋዕት አድርጎ ሊያቀርብ እየሄደ እኔና ልጄ ሰግደን እንመለሳለን አላቸው ለሎሌዎቹ። አመኑት። ምንም የሚያውቁት ነገር ስላልነበረ አብርሃም እንጨቱን እና ለመስዋዕት የሚያገለግሉትን ነገሮች ገና እያደገ ላለው ለታዳጊው ለልጁ ለይስሐቅ አሸከመው። ይስሐቅም የሚያውቀው ነገር የለም። አባቱ ለሎሌዎቹ የነገራቸው ለእርሱም ለይስሐቅም እውነት መስሎት ነበር። በተራራው ላይ እንደሚሰዋ አንዳች የሚያውቀው ወይም የተረዳው ነገር የለም። ስለዚህ እንጨቱን ተሸከመ፣ ቁሳቁሶቹን ያዘ። ከአባቱ ከአብርሃም በኋላ ተራራውን ወጣ። ተራራው አናት ላይ ደረሱ። በተራራው አናት ላይ አብርሃም ለመስዋዕት የሚያስፈልገውን ነገር ማበጃጀት ጀመረ። ይስሐቅ በዚህም ጊዜ ነው ምን ሊያደርግ ነው አባቴ እያለ ማሰብ ጀመረ። እና እያሰበ እርሱን መስዋዕት አድርጎ እንደሚያቀርበው የተረዳው ነገር አልነበር። ከዛ በኋላ እንዲህ ብሎ አባቱን ጠየቀው። ይህን ታሪክ ሁላችሁም ታውቁታላችሁ፣ እንድናስበው ነው ያነሳሁት። እና ተራራው ማን ነው ለሚለው ነገር እንዴት የእግዚአብሔር ስራ የሚደንቅና ምስጢራዊ እንደነበረ ትንቢታዊና ከብሉይ ኪዳን ዘመን ጀምሮ ወደዚህ ተራራ የእግዚአብሔር መንፈስ ያመለክት እንደነበረ በጥቂቱ እንድናይ።
ስለዚህ ይስሐቅ በተራራው ላይ አባቱ አብርሃም እንጨቱን ሲያዘጋጅ፣ ድንጋዩን ሲደረድር፣ መሰዊያ ሲሰራ፣ ለመስዋዕት የሚያስፈልጉትን ቁሳቁሶች ወይም ለመስዋዕት የሚሆኑ ነገሮችን ሲሰበስብ አየና መሰዊያ እየሰራ ነው፣ ለመስዋዕት የሚሆነውንም ነገር እያዘጋጀ ነው። አይቴ ሀሎ በግዑ አለ። ለመሆኑ በጉ ወዴት አለ? ምክንያቱም እዛ ተራራ ላይ መሰዊያው አለ፣ ግን ምን የለም? በግ የለም። ይስሐቅ ደግሞ አባቱ አብርሃም ሲሰዋ የሚያውቀው በግ እንጂ ሌላ አይደለም። ስለዚህ ሁሉ ነገር ቀርቧል። ያልቀረበ የቀረ አንድ ነገር አለ። ያ የቀረውና ያልቀረበው ደግሞ ለመስዋዕት የሚሆነው በጉ ነው። ስለዚህ በጉ ወዴት አለ አለ። በእርግጥ አብርሃም የሚደንቅ መልስ ሰጠ። ልጄ የበጉን ነገር ማን ያውቃል? ማን ያውቃል አለ። ማን ያውቃል? እስቲ ሁላችሁም ስሙን ጥሩት። ማን ያውቃል? ማን ያውቃል? ማን ያውቃል? ክብር ለስሙ ይሁን። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እሳት ከነደደ በኋላ እግዚአብሔር አድኖናል። ሰይፍ ከተዘረጋ በኋላ እግዚአብሔር ምን ብሎናል? አድኖናል። እጃችንና እግራችን ከታሰረ በኋላ እግዚአብሔር እንድንቆም አድርጎናል። አላደረገንም? አድርጎናል። እጃችን ላይ ገመድ ለማሰር ጠቅልለው የነበሩ ሰዎች እጅ ዛሬ ታስሯል። ክብር ለስሙ ይሁንና ዛሬ ታስሯል። እጃችንንና እግራችንን አስረው ቀና እንዳንል፣ እንድናጎነብስ፣ ሐዘን እንዲሰማን፣ የሞት ሽታ እንዲሸተን፣ መከራ እንዲጸናብን፣ አካላችን እንዲቆስል፣ በደዌ እንድንመታ ይፈልግ የነበረው ክፉ መንፈስ ዛሬ ብፁዕ አባታችን አቡነ መልከ ጼዴቅ በእጃቸው ላይ ይዘውት በነበረው መስቀል ታስሯል። እግዚአብሔር ይመስገን። ስለዚህ የበጉን የመስዋዕቱን ነገር እግዚአብሔር ያውቃል። ከዛ አብርሃም እጁን ወደ ላይ አንስቶ ልጁ ላይ አንገቱ ላይ ሊያሳርፍ ሲል አብርሃም አብርሃም አለ እግዚአብሔር። እንዲህ በመከራ ጊዜ ድምፁን ያሰማል። በመከራ ጊዜ፣ ቁርጥ በሆነ ጊዜ፣ አስጨናቂ የሆነ ነገር በሆነ ጊዜ የማንን ድምፅ እንስማ? ማን ድምፁን ያሰማል? እግዚአብሔር ድምፁን ያሰማል። አብርሃም አብርሃም አለ። ከዛ በኋላ ኢታውርድ እዴከ ላዕለ ወልድከ፣ እጅህን በልጅህ ላይ እንዳትጭን፣ እነሆ ከልጅህ ይልቅ እኔን እንደምትወደኝ አይቻለሁ። ከልጅህ ይልቅ ማንን እንደምትወድ? እኔን። አብርሃም ከልጁ ማንን በመውደድ አረጋገጠ? እግዚአብሔርን በመውደድ። እግዚአብሔርን መውደድ ሲባል ይሄ ነው ወገኖች። ከትዳራችን ማን ሊቀድም ይገባዋል? ከኑሯችን ማን የተወደደ ሊሆን ይገባዋል? ሌላው ቀርቶ እንኳን በእቅፎቻችን ላይ ካሉ ልጆች ይልቅ መቅደም የሚገባው ማን ነው? እግዚአብሔር ነው። ያ ማለት ልጆቻችንን እንጥላ ወይም እንጣል ማለት አይደለም። ግን ልጆቻችንን የሰጠን ማን ነው? ማን ነው? ሰጪ ከስጦታው አይቀድምም? ሰጪ ከስጦታው አይበልጥም? ይበልጣል። ስለዚህ አብርሃም አስመሰከረ። በብዙ ልመና ያገኘውን ልጁን ከእግዚአብሔር ፍቅር ሊያስበልጠው አልወደደም። ከዛ ወዲያው ዘወር ሲል ለአብርሃም ዓይን እና ለአብርሃም ሕሊና የሚያስደንቅና የሚያስገርም ነጭ የሆነ መልኩ የሚያምር ጥፍሩ ያልዘረዘረ ፀጉሩ ያላረረ ቀንዱ ያልከረከረ ለመስዋዕት የሚገባው በግ ከአብርሃም ጀርባ ቆሞ ነበረ። ክብር ለእግዚአብሔር ይሁን። አብርሃም ያንን ነጭ በግ ተቀበለ። የሠራውን መሠዊያ አላፈረሰም። መስዋዕት ግን ቀየረ። መስዋዕቱ ልጁ ሳይሆን ነጩ በግ ሆነ።
በልጁ ላይ ሊሰነዝረው የነበረውን፣ በእጁ ላይ ተይዞ የነበረውን ቢላዋ እግዚአብሔር በሰጠው ነጭ በግ ላይ በመሰዊያው በተራራው አብርሃም እጁን አሳረፈ። ነጩን በግ ሰዋ። ይስሐቅ ተለቀቀ። ይህ ተራራ አብርሃም ልጁን ሊሰዋ አስቦ ግን የእግዚአብሔርን መስዋዕት ተቀብሎ የእግዚአብሔርን መስዋዕት ነጩን በግ የሰዋበት ተራራ መድኃኔ ዓለም ኢየሱስ ክርስቶስ የተሰቀለበት ቀራንዮ ነው። ስለዚህ አብርሃም ወደ ቀራንዮ ልጁን ይዞ እንደሄደ እግዚአብሔር አብ ደግሞ ኢየሱስ ክርስቶስን ወደ ቀራንዮ ይዞ ሄደ። ንጹሐ ባህሪ ጻድቅና ቅዱስ የሆነው ጌታ በክፉዎች በመቀማትና በመስረቅ በሚታወቁት ሽፍታ የሚል ስምና ቅጽል ባላቸው ሰዎች መካከል በቀራንዮ ተራራ ተሰቀለ። እኛ ተለቀቀ፣ ጌታ ታሰረ። እኛ ተፈታ፣ ጌታ ተያዘ። እኛ ተለቀን ወደ ወላጆቻችን ተመለስን፣ ወደ ቤታችን ተመለስን። ክርስቶስ ወደ መቃብር ወረደ። እኛ ነፃ ወጣን። ቀራንዮ ነፃ የወጣንበት ቦታ ነው። ክብር ለመድኃኔዓለም ይሁን። ስለዚህ ሉቃስ ወወሰድዎ ውስተ ደብር ዘስሙ ቀራንዮ ብሎ የነገረን ተራራ ያ አብርሃም ልጁን ይስሐቅን ሊሰዋ አስቦ የእግዚአብሔርን መስዋዕት የሰዋበት ተራራ ነው። አሁን እኛ ቀራንዮ ተብሎ በሚጠራው በዚህ የምህረት አደባባይ ነው ያለን። ዛሬ መድኃኔዓለም እጆቹን ዘርግቶልናል። ዛሬ የሁላችንም አምላክ የሆነው ንጹሐ ባህሪ የሆነው መድኃኒታችን ኢየሱስ ክርስቶስ በመስቀሉ ጠላታችንን ሰይጣንን ዳግመኛ ቀናም እንዳይል እንዳይነሳም አድርጎ ጥሎልናል። ስሙ የተመሰገነ ይሁን። ሰይጣን ወድቋል። ለዚህ ነው አባቶቻችን አዳም ተመረመረ፣ ዲያብሎስ ታሰረ እያሉ የሚነግሩ ይህን ቀን ነው። የመድኃኔዓለም ቀን ነው። ዛሬ ዕለቱ በወር አቆጣጠር በእኛ 27ኛ ቀን ነው። 27ኛው ቀን ደግሞ ዕለተ መድኃኔዓለም ነው። በዓለ መድኃኔዓለም ነው። ነገረ መስቀሉን የምናስብበት ነው። ስለዚህ በቀራንዮ ተራራ የተፈጸመው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ ነገር ሁላችንንም ከእስራት ፈቶናል። ስለፈታን እግዚአብሔር የተመሰገነ ይሁን። ስለዚህ ተራራው ቀራንዮ ያ በኦሪት ዘፍጥረት 22ኛው ላይ አብርሃም ልጁን ያቀረበበት ተራራ ነው። ይሄ ተራራ ከፍ ብሎ የሚታይ ተራራ ነው። አይሁዳውያን ለምን መረጡት? እነሱም አያውቁትም። መንፈስ ቅዱስ ግን ለምን መረጠው ካል አስቀድሞ ይህን ቦታ የዓለም የመድኃኒት ስፍራ አድርጎ መርጦት ነበረ። ለዚህ ነው ወገብረ መድኃኒተ በማእከለ ምድር፣ በምድር የመካከለኛ ስፍራ ላይ መድኃኒትን አደረገ ተብሎ በዳዊት ተነግሮ የነበረው። ስለዚህ ዛሬም አባታችንና አምላካችን እግዚአብሔር አሁን እኛ በቆምንበት በምሕረቱ አደባባይ ደብረ ቀራንዮ እየተባለ በሚጠራው መድኃኒትን አድርጎልናልና ስሙ የተመሰገነ ይሁን። ስለዚህ ወደ ቀራንዮ ወሰዱት ነው። እኛ ወደ ክርስቶስ አልሄድንም። ክርስቶስ ግን ወደ ማን መጥቷል? እኛ ወደ መድኃኔዓለም አልሄድንም። መድኃኔዓለም ግን ወደ ማን መጥቷል? እኛ ወደ መስቀሉ አልሄድንም። መስቀሉ ግን ወደ ማን መጥቷል? እግዚአብሔር ይመስገን። ይህን ሁሉ ስጦታ ተቀብለናል። ስለዚህ ሌላ መርሃ ግብር በሚኖር ጊዜ ተዘጋጅቼ ለማስተማር እመጣለሁኝ። አሁን ግን እንዳልኋችሁ የደስታ ጊዜ ነበረ። ሊቃውንቱ እውነቱን ለመናገር እንደ ዋሊያ በቅኔ ሲዘሉ አይታችኋቸዋል አይደለም? ምስጢር እየወሰዳቸው አንዴ ወደ ላይ አንዴ ወደ ታች እያላቸው ነበረና እናንተም ደስ ብሏችሁ ቆይታችኋል። ስለዚህ በውስጣችሁ ያለውን መንፈሳዊ ደስታ ለረጅም ደቂቃዎች እንዳልይዘውና በውስጣችሁ ያለውን በደስታ ምክንያት ለእግዚአብሔር ሊቀርብ የሚገባውን እልልታና የእልልታ መስዋዕት እንዳልከለክል እኔ እዚህ ላይ አበቃለሁኝ። ሌላ ጊዜ መርሃ ግብር ሲኖር መጥቼ አገለግላለሁ። ጊዜውን ስለሰጠን ማን ይመስገን? ስለነበረን ጊዜ ማን ይመስገን? ስለሆነው ሁሉ ማን ይመስገን?
እዚህ ቦታ ላይ ለነበረው ደስታ ሁሉ ማን ነው ባለቤቱ? ማን ነው ባለቤቱ? እግዚአብሔር ነው ባለቤቱ። እግዚአብሔር ነው ባለቤቱ። በሱ ስም አይደል የተሰበሰብነው? በመድኃኔዓለም ስም አይደል የተሰበሰብነው? ዋጋ የተከፈለልን ለዚህ ነው። ደስ እንዲለን ነው። እንዲከፋን አይደለም፣ እንድናዝን አይደለም፣ እንድንቆዝም አይደለም። እንደ ሁልጊዜ የሰይጣንን ማሰሪያ እየፈራን የአጋንንትንና የደዌያትን ሁኔታ እያሰብን እንድንኖር አይደለምና ደስታን ያበዛልን በጸጋም የሞላን እግዚአብሔር ስሙ የተመሰገነ ይሁን። በዕለተ ቀኑ እንድንገናኝ የረዳን እግዚአብሔር ስሙ የተመሰገነ ይሁን። የምሕረት አባት እግዚአብሔር በላያችን ላይ ያለውን ክፉ ነገር ያውቃልና ከደስታችን እኩል የከበበን ነገር አለ። እንዲያውም ከደስታችን ሁሉ የሚበልጥ የሐዘን ደመና አለና ያንን የሐዘን ደመና እግዚአብሔር በፍጹም ደስታ ይሞላል። ምናልባት በዚህ ሰዓት በልዩ ልዩ መንገድ ቤታቸው የፈረሰ፣ መኖሪያ ያጡ፣ መንገድ ላይ ያሉ፣ ስደት ላይ ያሉ፣ መውደቂያ ያጡ ሰዎች ይኖራሉና እግዚአብሔር እነሱን ያስብ። ይቆየን።
እግዚአብሔርን እልል ብለን እናመስግነው። በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ በላይ ቅድስት ቤተ ክርስቲያንን የሚያገለግሉበት እድሜና ጤና መድኃኔዓለም ይስጥልን።